ሰላም ጤና ይስጥልን። የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብረን እንቆይም። አሁን ይዤላችሁ የቀረብኩት መረጃ ሁለት አጫጭር መረጃዎች ናቸው። የመጀመሪያው መረጃ ዛሬም በአማራ ክልል በተለያዩ ቦታዎች ላይ ያለው ውጥረት ተጠናክሮ መቀጠሉ ተሰምቷል። ይህንን በተመለከተ የአማራ ሕዝባዊ ኃይል ፋኖ ከፍተኛ አመራር አስረስ ማረ ዳምጤ ያስተላለፈውን አጭር መረጃ እንመለከተዋለን። በሌላ መረጃ ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን በይፋ ጦርነት መጀመሩ ተሰምቷል። ጦርነቱ የተጀመረው ወደ ኤርትራ እንደሆነ ተረጋግጧል። ይህንን በተመለከተ ከኤርትራና ከህወሓት የተሰማውን መረጃ እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ አሸባሪው የትህነግ ወራሪ ታጣቂ ቡድን ከኤርትራ ሰራዊት ጋር ውጊያ ማድረጉ ተገለጸም። የትግራይ ኃይሎች ባለፉት 2 ቀናት ከጎረቤት የኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ አስረድተዋል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ላይ ሰኞ ግንቦት 22 ቀን 2014 ዓመተ ምህረት አመሻሽ ላይ እንደተናገሩት ባለፈው ቅዳሜና እሁድ ማለትም ግንቦት 20 እና 21 ቀን 2014 ዓመተ ምህረት የኤርትራ ሰራዊት በሸራሮ በትግራይ ኃይሎች ላይ ጥቃት ከፍቶ ነበረ ሲሉ ተናግሯል። የኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ በበኩላቸው ተካሄደ ስለተባለው ውጊያ መረጃው እንደሌላቸው ለቢቢሲ አስረድተዋል። ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለትም ክሱን ውድቅ አድርጎታል። ለቢቢሲ እንደተናገሩትም የኤርትራ ሰራዊት ጥቃት ሊፈጽም እንደማይችሉ አመልክተው ህወሓቶች ራሳቸው ተንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላል ሲሉ ተናግሯል። አቶ ጌታቸው ረዳ በትዊተራቸው ላይ ጨምረው ቅዳሜና እሁድ ቀን ተከሰተ ካሉት ወታደራዊ ግጭት በተጨማሪ ከ4 ቀናት በፊት ማለትም ግንቦት 16 ቀን 2014 ዓመተ ምህረት የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበረና አዲ አዋላ በተባለው አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱ ገልጸዋል። በጦርነቱ የትግራይ ኃይሎች መልሶ ማጥቃት መፈጸማቸውንና አቶ ጌታቸው ረዳ በቁጥር የጠቀሷቸው የኤርትራ ወታደሮች መገደላቸውና መቁሰላቸውን እንዲሁም በርካታ ያሏቸው የጦር መሳሪያዎችን መማረክ እንደቻሉ አያይዞ ገልጸዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ምላሽም እንደተባለው በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም በማለትም የተከሰተን ነገር ካለ አጣርተው መረጃ እንደሚሰጡ ለቢቢሲ ተናግሯል። ዶክተር ለገሰ ቱሉ ጨምሮም እንደተናገሩት የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን ጠቅሰው ለዚህ እንዲያመቻቸው ምናልባትም በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከኤርትራ በኩል ምላሽ ተሰጥቷቸው ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። አቶ ጌታቸው ረዳ በትዊተር ገጻቸው ላይ እንደተናገሩትም የኤርትራ ወታደሮች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ ከሰዋል። ይህም ወደ ሰላም ሊደረግ የሚችለውን ጉዞ የሚያሰናክል ነው ሲሉ ተናግሯል። ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን በተጨማሪም ጦርነት ተካሂዷል መባሉን በተመለከተ ከገለልተኛ ወገን ማጣራት አልተቻለም። ከጥቂት ሳምንት በፊት እንደሚታወቀው ኤርትራ ህወሓትን በተመለከተ ክስ ማሰማቷ ይታወሳል። ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽም ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻ ነበረ። ባለፈው መጋቢት ወር የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት አመቺነት ያወጀውን የተኩስ አቁም የህወሓት መሪዎች ከተቀበሉ በኋላ የጎላ ወታደራዊ ግጭት ሳይከሰት ቆይተዋል። ነገር ግን ከሚያዝያ ወር ወደዚህ የትግራይ ክልል ከኤርትራ ጋር በሚያዋስንበት አካባቢ ውጥረት እንዳለ ሲነገር የቆየ ሲሆን አልፎ አልፎ የከባድ መሳሪያ የተኩስ ልውውጥ መደረጉ ተዘግቧል። ሚያዝያ 30 ቀን 2014 ዓመተ ምህረት የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍቶ ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ለቢቢሲ መግለጻቸው ይታወሳል። በወቅቱ ጥቃቱ ተፈጸመ የተባለው በራማና ባድመ አካባቢ ባለው የኤርትራ ጦር ላይ መሆኑ የተነገረ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነትም የኢትዮጵያ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ላይ የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነትም ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን መቋጫ አላገኘም። ከፌዴራልና ከክልል ኃይሎች ጋር ፍጥጫ ውስጥ የሆነው የህወሓት ኃይሎችም መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀውን ተኩስ አቁም ተከትሎ ጦርነቶቹ ጋብ ያሉ ቢመስልም በድንገት ሊቀሰቀስ ይችላል የሚል ስጋትም አለ። ይህንን የጦርነት ዝግጅት በተመለከተ የአማራ ክልልና የፌዴራል መንግስትን የታደገው የአማራ ህዝባዊ ፋኖ ኃይል እየተሳደደ ይገኛል። የፋኖ አመራርና በርካታ አባላቶቹ በጦርነቱ ላይ ከፍተኛ ሚና እንደነበራቸው ይታወቃል። ከፍተኛ ስጋት ነው የተባለው የህወሓት ቡድን ወደ መቀለ ከገባ በኋላ በድጋሚ ዝግጅት እያደረገ እንደሚገኝ ሲነገር ቆይተዋል። በአማራ ክልል አሁንም ተመልሶ ሊመጣ እንደሚችል ራሱ የህወሓት አመራር እየተናገረ ይገኛል። ነገር ግን የአማራ ከፍተኛ አመራሮች ይህንን ችላ በማለት የታደጋቸውን ፋኖ እያሳደዱ ይገኛሉ። ወደሚቀጥለው መረጃ ስናልፍ ደግሞ በአማራ ክልል በተለያዩ ከተሞች ላይ ዛሬም ውጥረቱ ተጠናክሮ እንደቀጠለ ተሰምተዋል። በአማራ ክልል ዛሬ አፈናው ተጠናክሮ ጋዜጠኛ አያልለት ወንድዬ በቁጥጥር ስር እንደገባ ተሰምተዋል። በተጨማሪም ደግሞ የአማራ ክልል የብልጽግና ፓርቲ በክልሉ እያደረግን ነው የሚሉትን የህግ ማስከበር በተመለከተ የድጋፍ ሰልፎችን ሊያስወጡ እንደሆነ ተነግሯል። በሌላ በኩል ደግሞ የአማራ ክልል የብልጽግና ፓርቲ ከፍተኛ አመራሮችም በአዲስ አበባ እየታፈነው የሚታሰሩት ጋዜጠኞች ጉዳይን በተመለከተ በአጠቃላይ በአዲስ አበባ ያለውን እስር በተመለከተ የአማራ ክልል ብልጽግና ብአዴን እንደማይመለከተው አሳውቀዋል። ደቡብ ወሎ ሀርቡ አካባቢ በመንግስትና በፋኖ መካከል ያለው ውጥረት ዛሬም ተጠናክሮ መቀጠሉ ተሰምቷል። ፋኖ በሀርቡ ራሱን እየተከላከለ እንደሚገኝ ተሰምቷል። በሌላ በኩል ደግሞ ወሎ አካባቢ ላይ ያሉ ወላጆችም መንግስት ሕግ እያስከበረ ያለውን ደግፋችሁ ሰልፍ ካልወጣችሁ እያለ ጫና እያደረገባቸው እንደሚገኝ ተናግሯል። ህዝቡ ግን ይህን ምላሽ መስጠቱን ሰምቻለሁ። ፋኖ የእኛዎቹ ልጆች ናቸው፣ እንዴት ልጆቻችንን ግደሉ ብለን ሰልፍ እንወጣለን በማለት ምላሽ ቢሰጡም ሰልፍ ካልወጣችሁ ትቀጣላችሁ፣ ማዳበሪያ አንሰጣችሁም ተብለዋል። በተያዘ መረጃ በትላንትናው ዕለት ማለትም ግንቦት 22 ቀን 2014 ዓመተ ምህረት የደቡብ ወሎ ፋኖች በመንግስት በኩል ግልጽ ጦርነት ተከፍቶብናል ብለዋል። የተናገሩትም ሀርቡ አካባቢ የሚገኙ የፋኖ አባላት እንደሆኑ ተነግሯል። የሚመለከታቸው አካላትም ድምፅ እንዲሆንም ሲሉ ጠይቀዋል። የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር አስረስ ማረ ዳምጤ በተጨማሪ እንደዚህ ብለዋል። ራሱን የክልሉ ጸጥታ ምክር ቤት ሲል የሚጠራው የብአዴን ባለስልጣናት ስብስብ የጀመረው የአፈና ዘመቻ ከፍተኛ ፖለቲካዊ ኪሳራ አደርሶበታል። ያለምንም ጥፋቱ በወገኑ ላይ ጦር አዝምቶና ማጎሪያ ካምፕ ውስጥ ከቶ ሌላው ቢቀር የሰላም እንቅልፍ እንኳን ተኝቶ ማደር ከባድ መሆኑን ዘንግተውት ነበረ። ቡድኑ ከዚህ ጭንቀቱን ለመገላገል ሌላ ተጨማሪ ጥፋት ውስጥ ሊገባ እያኮበኮበ ነው። የተለያዩ ሰበብ በመምጣትም በርካታ የመንግስት ሰራተኞችን በጅምላ በማሰር እስካሁን ባህር ዳር ብቻ 11 የፖሊስ አባላት ታስረዋል። ዘመቻው ፋኖ ላይ ብቻ ያነጣጠረ አይደለም የሚል መልእክት ለማስተላለፍ ፈልጓል። የዘይትና ስኳር ምርኮኛ የሆኑ ድሃ እናቶቻችንን ካድሬውና የካድሬ ቤተሰብ በማስገደድ የተጀመረውን ዘመቻ የሚያበረታታ የድጋፍ ሰልፍ ለማድረግ ዝግጅት ላይ እንዳሉ ደርሰንበታል። ለሚዘውራቸው ሚዲያዎችም አፈና ከጀመርን ጊዜ ጀምሮ ኢንቨስትመንቱ ተጧጡፏል፣ ቱሪዝም በሽበሽ ነው የሚል ተደጋጋሚ ፕሮፓጋንዳ እያሰራ ነው። አፋኙ ቡድን ማወቅ የተሳነው ይሄ ሁሉ መዛከር ክልሉንም እሱንም ከውድቀት ሳያድንም መፍትሄው ወደ ቀልቡ መመለስና ስህተትን ማረም ብቻ ነው። ህዝብን ማሸነፍ አይቻልም። የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር አስረስ ማረ ዳምጤም። በመጨረሻም የወሎ ፋኖ ከፍተኛ አመራር የሆነው ፋኖ ምሬ ወዳጆ የተናገረውን ድንቅ ንግግር ያዳምጡትም።
ህግ አክባሪ ነው። ህግ ተቀባይ ነው። ህግ ልናከብር ስንል ደግሞ በጣም ሊጨቁኑና ሊደቁሱን ነው የሚፈልጉ አሉ። በነዛ እንደቆስም፣ አትጠራጠሩ። ህግ እናከብራለን። ህግን እናከብራለን። ህግን ግን ድጋፍ አድርጎና ትራስ አድርጎ ሊቀልድብንና ሊጫወትብን የሚችል ሰው ማንምን ሰው አናስተናግድም። ይሄ የምነግራችሁ ነገር ነው። ህግን እያከበርን አንድ የጋራ ጠላት አለን። ከመከላከያችን፣ ከልዩ ኃይላችን፣ ከማንኛውም ኢትዮጵያዊ ያገባኛል የሚለው ኃይል ጋራ ተሰልፈን እንሙት ነው አላማችን አይደለ? ከዚህ የተለየ አላማ የለን።